የሁሉ እናት ናት። ግልጽ ነው። ስሙኝ እንጂ ግልጽ ነው ወይ?
ግልጽ ነው።
ግልጽ ነው። አዎ፣ ማንም መገፋት የለበትም። ሁላችንም እኔ ወንድሜ እናቴ አባቴ ብዬ እንዳከብራችሁ እናንተ ወንድሜ አባቴ ብላችሁ አክብሩ። የእናንተን ባህል ሳከብር የአማራውን፣ የትግሬውን፣ የከምባታውን፣ የሀዲያውን፣ የኦሮሞውን ባህል አክብሩ። አዎ፣ ኢሬቻ ሲገኝ እርክሰት ነው። አዎ፣ አባይ ሲወረድ ደግሞ እዛ ጳጉሜ 3 ታች ደግሞ ፍየሉ ምኑ ሲወረወር ቅዱስ ነው። ለምን እንዲህ ይሆናል? ትምህርት ከሆነ አግባብ ባለው ትምህርት እየሰጠን ለቤተ ክርስቲያናችን ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጭ አካሄድ ሳይሆን ፍትሐዊ የሆነ አስተምህሮት ሊኖረን ይገባል። ፍትሐዊ እኩልነት ያለው ነገር ማለት ነው። የሌላውን እርኩስ የሌላውን ቅዱስ። ይህ መስቀል ይዘው እኮ ነው አባይ በረሃ ውስጥ ሄደው ጳጉሜ 3 ሄደው በግም እዛ ጋር አንዳንድ ነገር በዓይኔ ያየሁትን ነው የምነግራችሁ። አዎ፣ እሬቻው ጋር ስንሄድ ባህላችንን ስናቀርብ ተመልከቷቸው ጣዖት አክባሪዎች ለምን ይባላል? ባህልን ሀው እሴትን ባህልና ሃይማኖት የተለያየ ነው። ይህንንም ጠንቅቃችሁ ልታውቁ ልናውቅ ይገባል። ባህሉን ካላከበርንለት ህዝብ ልንይዘው አይገባም። ከባህሉ ጋር ነው ህዝብ መያዝ የሚገባል። ስለዚህ ይህንን አውቀን ሁላችንም የሁላችንን ባህልና እሴት እንዲከበር የምንፈልግ ሁሉ የሌላውን እያከበር በእኩልነት የምንኖርባት እውነተኛይቷን ኢትዮጵያን ማየት ነው የምንፈልገው። ይህ ደግሞ በታላቋ ከተማ በሸገር በብፁዕ አባታችን አቡነ ሳዊሮስ ታጋይ ናቸው። ጀግና የኛ አባት እውነቴን ነው የምልህ ይፈጸማል። ሁሉም ይሄ።